ሰላም የጃጊሶ ቤተሰቦች፣ ካለፈው ምዕራፍ የቀጠለውን ኤቲንሳይ ኒዙማ ፉሪን ሺማሱ የተሰኘውን ፊልም ሁለተኛ ክፍል ሰርቼላችሁ መጥቻለሁ። ይህ ቻናል አዲስ እንደመሆኑ መጠን ትንሽ ሞቅ ሞቅ መደረግ ይፈልጋልና እባካችሁ ተባበሩን። እናንተ ቪዲዮን like በማድረግ ጀምሩ፣ እኔ ደግሞ በቀጥታ ወደ ቀጣዩ ክፍል እገባለሁ። በማግስቱ ኩ ከሮን ጋር ተገናኝቶ ስለ ዩሪ በሰፊው መነጋገር ጀመረ። ከዚያም ሮን ኩን ወደ ክፍሏ እንዲመጣ ጋበዘችውና አብረው መጠጥ መጠጣት ይጀምራሉ። በሞቅታ ንግግር ወቅት ሮን እሷ እህቷን ትመስል እንደሆነ በድንገት ጠየቀችው። እሱም አዎን ትመስያለሽ ሲል መለሰላት። ከዚያም ሰውነቴስ ከእህቴ ጋር አይመሳሰልም እያለች ልታማልለው ሞከረች። ይሁን እንጂ ኩ ዩሪ እስከሞተችበት ቀን ድረስ ስለ እሷ ሁሉንም ነገር እንደሚያስታውስና አሁን ግን ለሚካ ላለው ፍቅር ጽኑና ታማኝ መሆኑን በመግለጽ አስቆማት። ከዚያም ሮን በድጋሚ እንዲህ አይነት ነገር በሱ ላይ እንዳታደርግበት ነገራት። ሮን ቅስሟ ተሰብሮ ማልቀስ ጀመረች። ከዚያም ይህን ሁሉ ያደረገችው እህቷን ልታስታውሰው ፈልጋ እንደሆነ ገለጸችለት። ከዚያም በኋላ ኩ ወደ ቢሮ ሲመለስ ሚካ የሴት ሽቶ ጠረንን ከላዩ ላይ ሰፍኖ ወዲያው አስተዋለች። ምንም ሳያመነታ ኩ በሆቴል ክፍል ውስጥ ከሮን ጋር እንደነበረ ይነግራታል። ይህን ስትሰማ ሚካ በጣም ተናደደች። ወደ ክፍሏ አቀናችና ለብቻዋን ማልቀስ ጀመረች። በዚያው ምሽት ኩ ወደ ቤት ሲመጣ ሚካ ከሱ ምንም ምላሽ ሳትጠብቅ ትስመው ጀመረ። እሱ ግን በተመሳሳይ ሁኔታ በናፍቆት አጸፋውን ሊመልስላት አልቻለም። በማግስቱ ጠዋት ኩ ሚካን ወደ መቃብር ቦታ ወስዶ ዩሪ የተቀበረችበትን ቦታ አስጎበኛት። ዩሪ ከ14 ዓመታት በፊት እንደሞተችም አሳወቃትና በመጨረሻም እሷን ለመሰናበትና ካለፈው ሕይወት ተለያይቶ ከእሷ ጋር በፍቅር ለመቀጠል ዝግጁ እንደሆነ አሳመናት። ሮን ወደ ሕይወቱ የገባችው ስለ እህቷ እንዲረሳ ስላልፈለገች ብቻ እንደሆነ ይገልጽላታል። ይህን የሰማች ሚካ ስሜታዊ ሆና ያለፈውን ነገር ለመርሳት እንክብካቤ አስፈላጊ እንደሆነ ለኩ ትነግረዋለች። ያለፈውን ታሪክ ጨምሮ ስለ እርሱ ሁሉንም ነገር ለመቀበል ፈቃደኛ መሆኗንም በማረጋገጥ የዩሪ ትውስታን ይዞ እንዲቆይ ታበረታተዋለች። ይህ በእንዲህ እንዳለ ሄሮካ በቢሮ ውስጥ የኩንና የሚካን ምስሎችን በትኩረት ሲመለከት እናየዋለን። በቅርቡ ልጅ እንዲወልዱና ግንኙነታቸውን እንዲጠብቅ መፈለጉን በአሽሙር መልክ ይጠቅስላታል። በዚህም ጊዜ ሮን ድንገት ብቅ አለችና ሄሮካ እሷም እንደ እህቷ ቆንጆ ሴት እንደሆነች በመግለጽ አደናነቃት። ከንግግራቸው ለመረዳት እንደሚቻለው ሁለቱ በአንድ ላይ ሆነው የሆነ ነገር እያሴሩ እንደሆነ ግልጽ ነው። ከጥቂት ቀናት በኋላ ኩ ከስራ ወደ ቤት ሲመለስ ሚካና ቤተሰቧ አያቷን ጨምሮ ልደቱን ለማክበር አንድ ላይ ተሰባስበው surprise ሲያደርጉት በጣም ተገረመ። ጠረጴዛው በተትረፈረፈ ምግብ ተጨናንቋል። ሁሉም በደስታ ስሜት ውስጥ ሆኖ ይታያል። ኩ በዝግጅቱ መጀመሪያ ላይ ደስተኛ ቢሆንም ወዲያው ግን የልጅነት ትዝታውና ቤተሰብ አልባነቱ በአእምሮ ውስጥ ብልጭ ሲል የፊቱ ገጽታ ወዲያው ጠቆረ። በማግስቱ ኩ ብቻውን በአንድ ካፌ ተቀምጦ በሐሳብ ሲዋጥ ሄሮካ በድንገት ብቅ አለና ተቀላቀለው። ቀጥሎም ሄሮካ በፈገግታ ለኩ ልዕልቷን በፍቅር የማጥመዱን ድንቅ ስራ በሚገባ እየተወጣ እንደሆነና እቅዶቻቸውም በተቃና ሁኔታ እየሄዱ እንደሆነ ይነግረዋል። ከዚያም የሳንጆ ኢንዱስትሪን ለመቆጣጠር ጊዜው አሁን እንደሆነም ይጠቁመዋል። ቀጥሎም ለሄሮካ የእርካታ መልስ ኩ በሚያስደንቅ ሁኔታ በመስማማት ይመልስለታል። በዚያው ሌሊት ኩ ከልጅነት ጀምሮ በሚያሰቃየው አሰቃቂ ቅዠት ምክንያት በድንገት ባኖ ይነቃል። በትውስታ መለስ ብሎ አንድ የ12 ዓመት ልጅ ወላጅ አባቱ ክፉኛ ሲያንገላታውና በፍርሃት ተውጦ እንመለከተዋለን። እናቱ ለሱ ጥሩ ነበረች። ነገር ግን እሷም ብትሆን በባሏ ተጎጂ ስለነበረች ራሷንና ልጇን ለመጠበቅ ወይም ለመከላከል አቅም አልነበራትም። አንድ ቀንም ካሁን በኋላ በደሉን መታገስ ስለማልችል በማለት በድንገት ራሷን አጠፋች። ብዙም ሳይቆይ አባቱም ጥሏቸው ጠፋ። አንድም የሚንከባከበው ቤተሰብ በማጣቱ ኩ በወላጅ አልባ ሕፃናት ማሳደጊያ ውስጥ ለመኖርና የስርዓቱ አንድ አካል ለመሆን ተገደደ። በማደጎ ማሳደጊያ ውስጥ ያደጉና በ17ኛ ዓመት ዕድሜ ላይ የሚገኙ ሄሮካና ዩሪ ተቀብለውት ይንከባከቡት ጀመረ። ከበድ ያለ ባህሪ ይዘው ቢያድጉም ጠንካራ የሆነ የፍትህ ተሟጋችነት ስሜት ስለነበራቸው ለሌሎች ልጆች የሚተርፍ ጥበቃን ገንብተዋል። አንድ ቀን ተገቢ ባልሆነ መንገድ ልጆችን ለመንካት የሞከረን አስተማሪ ሲደበድቡ ከተመለከታቸው በኋላ ኩ በጣም ተገረመና ሁለቱን እንደ ጠባቂ መልአክ ይመለከታቸው ጀመረ። በስተመጨረሻም ሄሩካ 18 ዓመት ሲሞላው ስራ አገኘና የህፃናት ማሳደጊያውን ለቆ ወጣ። ሲወጣም ለጁኑ ዩሪ በማትኖርበት ጊዜ ህፃናቱን እንዴት መንከባከብ እንዳለበት ምክር ይሰጠዋል። ይህንንም ተከትሎ ባለትዳር የሆኑ ጥንዶች የህፃናት ማሳደጊያው አዲስ ዳይሬክተር ሆነው ተሾሙ። ቢሆንም ብዙም ሳይቆይ ግን ልጆቹን ማጎሳቆል ሰውየው ጀመረ። አንድ ቀን ሌሊት ላይ ዳይሬክተሩ ሁሉም ተኝተው እያለ ወደ ልጆች ክፍል ገባና አንድን ሕፃን ባልተገባ ሁኔታ በእጆቹ ማሻሸት ጀመረ።
ልጁ ዳይሬክተሩ ምን እያደረገ እንደሆነ ገብቶታል። ነገር ግን ነገሮች ከቁጥጥር ውጭ ከመውጣታቸው በፊት እንዴት ብሎ ማስጣል እንዳለበት አልገባውም ነበር። በድንገት ዩሪ መጣችና ዳይሬክተሩን ደበደበችው፣ በቶሎ እንዲሸሽም አደረገችው። ከዚያም ለሕፃናቱ እስከ ዘለቄታው የሚያስተማምን አንድ ነገር ማድረግ እንዳለባት ተገነዘበች። ስለዚህ ሌሎች ልጆችን ከእንግዲህ እንዳይነካቸው በመማፀን ራሷን አሳልፋ ሰጠችው። በዚህም ምክንያት ዩሪ ከሷ አረገዘች። ከዚያም ስለ ጉዳዩ ጠንቅቃ የምታውቀውን የዳይሬክተሩን ባለቤት ልታወያያት በቀስታ ቀረበቻት። ነገር ግን ባለቤቱ የሳንጆ ቤተሰብ በጣም ኃይለኛ ስለሆኑ እነሱን መቃወም እንደማትችል በመንገር ዩሪ ከቻለች ዝም እንድትልና ለነፍሷ እንድትፈራ ጠየቀቻት። እርግዝናውን ለማጨናገፍ ከፈለገች ልትደግፋት እንደምትችል ቃል ገባችላት። ይባስ ብሎም ዳይሬክተሩ አሁንም ድረስ ሕፃናትን እየገባ ጥቃት ማድረሱን አላቆመም ነበርና እጅግ ተበሳጨች። ስለዚህ አንድ ቀን ምሽት ላይ ዩሪ ወደ ጣሪያው ወሰደችውና ስለ ድርጊቱ በመውቀስ ግብ ግብ ፈጠረች። ይህ የባለጌ ቁራሽ ትል ለልጆቹ ምግብና መጠለያ እያቀረበ መሆኑን በመናገር የማደርገው ነገር ከዚህ አንጻር ምንም ማለት እኮ ነው በማለት ራሱን ያመጸዳድቅ ጀመረ። ቀጥሎም ዩሪ ለልጆቹ ምንም የምትሰጠው ጥቅም እንደሌለ ይነግራታል። ክርክራቸው እየጋለ ሲሄድ ኩ ወዳሉበት ፈጥኖ ይመጣል። ነገር ግን የዳይሬክተሩን ምግባር በጣም ጠልቶትና ፈርቶት ስለነበር እሷን ሊቃወማት አልፈለገም። በዚህም ውዝግብ ውጥረት መሃል ዩሪ ልብ የሚሰብር ውሳኔ ወሰነች። ከዚህ በኋላ ልጆቹን እንድትጎዳ አልፈቅድልህም በማለት ዳይሬክተሩን ይዛ ከጣሪያው ላይ ወደ ታች አብራው ተፈጠፈጠች። በዚህም ምክንያት ሁለቱም ወድቀው ሞቱ። ከዚያም በኋላ ኩ እሷን ማዳን ባለመቻሉ ራሱን በመውቀስ በጣም ተጎዳ። የሳንጆ ቤተሰቦች ክስተቱ ድንገተኛ አደጋ ነው በማለት ሸፋፍነው ጉዳዩን በፍጥነት ሰወሩት። ውድ ቤተሰቦቼ፣ ይህን ታሪክ ሳነሳላችሁ ሰሞኑን የተከሰተው አንድ አሳዛኝ ክስተት በጣም አንጀቴን ስለበላው ዛሬ ሁላችንም ፍትህ ለፌቨን፣ ፍትህ ለፌቨን ብለን comment እናድርግና ቻለንጁ ላይ ዓለም ሁሉ እንዲቀላቀል እናድርገው። ፍትህ ለፌቨንና በፌቨን መንገድ ህይወታቸውን ላጡ ምስኪን ልጆች ይሁን። ወደ ፊልማችን። ከዚያም ሄሩካና ኩ በሐዘንና በንዴት ብግን ብለው የዩሪን ሞት ለመበቀል በመወሰን እቅድ ማቀድ ጀመሩ። ከቆይታ በኋላም ሄሩካ የሳንጆ ቤተሰብ የሆነችና ልዕልት ብለው የሚጠሯት አንዲት የልጅ ልጅ እንዳላቸው ይደርስበታል። እሷንም ለበቀል እቅዳቸው አንደኛው አካል አድርገው ይወስዷትና ኩ ቀርቦ የቤተሰቡን እምነት በማግኘት ልባቸውን እንዲያሸንፍ ሐሳብ አቀረበለት። ከዚያም ኩ የሁለተኛ ደረጃ ትምህርት ቤት ተማሪ ሳለ የተወሰኑ ዱርዬዎች ሚካን የሚያፍኑበትን ዘዴ ዘየደና እሷን ለማዳን ጣልቃ በመግባት ትኩረቷን ይስባል። እቅዱም ተሳክቶለት ወደ ሳንጆ ቤተሰብ የሚካ ጠባቂ በመሆን እንዲገባ እድሉን ያገኛል። በዚህም ጊዜ ሚካ በከፍተኛ ጥንቃቄና ፍቅር እንዴት እያደገች እንደሆነ ተመልክቶ የራሱን በችግርና በስቃይ የተሞላ የልጅነት ጊዜውን በማሰብ ያነጻጽራል። ይህም ነገር ውስጡን በቁጣ እሳት ያንገበግበዋል። ቀጥሎም ሕይወት ፍትሐዊ እንዳልሆነችና በዓለም ላይ ለሚደርሰው መከራ በሙሉ ሀብታሞች ተጠያቂ እንደሆኑ በማመን ጊዜው ሲደርስ ሚካን በመግደል ለመበቀል ወሰነ። እዚህም ጋር ኩ ሚካ በሰላም ተኝታ ሳለ ቀርቦ ትኩር ብሎ ይመለከታትና እጁን አንገቷ ላይ በመጫን ሊገድላት ፈለገ። ነገር ግን ፈጽሞ ሊጎዳት አልቻለም። አእምሮ ያሳለፉትን ውብና አስደሳች ጊዜያት በትውስታ ያንቀለቅልበትና ስሜታዊ ያደርጉታል። ሚካ ከእንቅልፏ ስትነቃ ኩ እያለቀሰ ተመለከተችው። ምክንያቱ ምን እንደሆነ ሳትጠይቀው እንዲሁ ዝም ብላ አጽናንታው ምን ያህል እንደምትወደው ትነግረዋለች። ከዚያም ይሳሳሙና ወደ ፍቅር መስራት ያመራሉ። በሚቀጥለው ምሽት ኩ ከሄሮካ ይደወልለታል። እሱም የመጀመሪያው እቅዳቸው የሆነውን ሚካን አስረግዞ ስትወልድለት እሷን በመግደል የሳንጆ ቤተሰብን ንብረት ስለመውረስ እንዳይረሳ ያስታውሰዋል። ነገር ግን እሷ እስካሁን ነፍሰ ጡር ስላልሆነች ሄሩካ አሁኑኑ ፈጥኖ እንዲገድላት ሐሳብ አቀረበለት። ምንም እንኳን ኩ ሊዋጥለት ባይችልም በቅርቡ እንደሚያደርገው ያረጋግጥለታል። በቀጣይ ዕለት ኩ ወደ ቤት ሲመለስ ሚካን በአቅራቢያው ሊያገኛት ባለመቻሉ እጅግ ተጨነቀ። ስሟንም ደጋግሞ መጣራት ጀመረ። ብዙም ሳይቆይ ታዲያ እሷ ካለችበት ብቅ አለች። ከዚያም ቀርባው ወደ ሱቅ ሄጄ እኮ ነው በማለት አረጋጋችው። ኩ እፎይታ ተሰምቶት በእንባ ይሞላና እቅፍ አድርጓት ፍቅሩን ይገልጽላታል። በዚያው ቅስፈት እሱ እሷን ለመጉዳት ትንሽም ቢሆን ድፍረት ሊያገኝ እንደማይችል ይገነዘባል። በሚቀጥለውም ቀን ኩ ከሄሩካ ጋር ተገናኝቶ በእቅዳቸው መሰረት መቀጠል እንደማይችል ያሳውቀዋል። ቀጥሎም ሚካን ከሞት ለማዳን ሕይወቱን ሳይሰስት ለመሰዋት ፍቃደኛ መሆኑን ያረጋግጥለታል። ሆኖም ግን ሄሩካ ሽጉጥ አውጥቶ እየሰጠው ኩ እቅዱን ለማስቆም ከፈለገ እሱን ተኩሶ ሊገድለው እንደሚገባ ገለጸለት። በዚያው ቅጽበት ኩ ሄሩካና ዩሪ በወጣትነታቸው ዘመን እንዴት እሱን ለመንከባከብ እንደተቸገሩና ደከመኝ ሰለቸን ሳይሉ እንደለፉ እንዲሁም የትምህርት ክፍያውን እንኳን ሳይቀር እንዴት ሆነው እንደሚከፍሉለት ያስታውሳል። ከዚያም ኩ ሄሩካን እንባ እየተናነቀው ያቅፈውና መቼም ቢሆን እንደማይክደው ቃል ይገባለታል። ይህ በእንዲህ እንዳለ ሚካ በቤቱ ውስጥ የፍቺ ወረቀቶችን ተቀምጦ አገኘች። ቀጥሎም ኩ ከስራ እንደለቀቀ ተነገራት። ስለሱ ምንም ሳትሰማ ሳምንት ያልፋትና ጭንቀቷ መጠኑን አለፈ። አንድ ቀን ሁሉም የሳንጆ ኢንዱስትሪ ሲስተሞች ተጠልፈው ሁሉንም የስራ መንገዶችን አበላሽተውባቸው በኩባንያው ላይ ከባድ ቀውስ ተፈጠረ። ከዚያም ሚካ ስለ ሁኔታው ከአያቷ ጋር ትወያያለች። እሱም ኩ ከዚህ ጠለፋ በስተጀርባ እጁ ሊኖርበት እንደሚችልና የቤተሰቡን ሚስጥሮች በመጠቀም ለግል ጥቅም እንዳዋላቸው በማመን ጥርጣሬውን ያስቀምጥላታል። ወዲያው ኩ ከባልደረቦቹ ጋር ተያይዞ ወደ እነሱ ይመጣል። ሄሩካ ሽጉጡን ወደ ሚክ በመደቀን የሳንጆ ቤተሰብን ለመበቀል መምጣታቸውን ይናገራል። በማስቀጠልም ቤተሰቦቻቸው ለዓመታት ለችግር የተጋለጡ ሰዎችን እንዴት ሲበዘብዙ እንደቆዩና የዩሪ ሞትን ጨምሮ በወላጅ አልባ ሕጻናት ላይ የተፈጸሙትን አሰቃቂ ድርጊት ይገልጽላቸዋል። ሊቀመንበሩ ይህንን ሲሰሙ ደንግጠው በወላጅ አልባ ሕጻናት ላይ ስለተከሰቱት በደሎች የእሱ እጅ እንደሌለበት በመግለጽ ኩ ወደ ሕይወታቸው ሲገባ የኋላ ታሪኩን በማጣራት ከቤተሰባቸው አንዱ ሰው እንዲህ ያለውን አሰቃቂ ድርጊት እንደፈጸመበት ማወቁን ይነግራቸዋል። ኩ ወደ እነሱ የመጣው ለበቀል እንደሆነ ቢረዱም ኩ ለሚካ ያለው እውነተኛ ፍቅር ግን አሳማኝና ብቁ ሰው የሚያደርገው ስለነበር ከጊዜ በኋላ ሁለቱ እንዲቀራረቡ መፍቀዱን ይገልጽላቸዋል። ቀጥሎም አዛውንቱ ይቅርታ እንዲደረግላቸው ለምነው የልጅ ልጃቸውን እንዲምሩለት በመማጸን በምትኩ የራሳቸውን ሕይወት አሳልፈው ይሰጣሉ። መፋለሚያ ሰይፋቸውንም አንስተው ራሳቸውን ለመሰዋት ይሞክራሉ። ሚካ ግን በኃይል ልታስቆማቸው ሞከረች። በትግሉ ወቅት ሄሩካ ሚካ ላይ ጥይቱን ይተኩሳል። ኩ ድንገት ጣልቃ ገብቶ ጥይቱን በክንዱ ላይ ይመታላታል። ኩ በንዴት ፍቅሩን እንዲተውለት ጠየቀው። ነገር ግን ሄሩካ አልሰማ ብሎ ድጋሚ ሌላ ጥይት ተኮሰበት። በዚህ ጊዜ ኩ ደረቱ ላይ ተመታ። ቀጥሎም ኩ ራሱን ይስታል። ሚካ በጭንቀት ተውጣ የምታደርገው ይጠፋትና ራሷን ለማጥፋት በመወሰን ጭንቅላቷ ላይ ሽጉጥ አንስታ ትደቅናለች። ቃታውን ከመሳቧ በፊት ሮን ጣልቃ ገብታ አስቆመቻትና ሕይወቷ ውድ እንደሆነና በቀላሉ ማጣት እንደሌለባት መክራት ታረጋጋታለች። ብዙም ሳይቆይ አምቡላንስ ሲመጣና ኩ ወደ ሆስፒታል ይወሰዳል። ጥይት ካቆሰለው ቁስል በማገገም ላይ ነበረ። ነገር ግን ባልተጠበቀ ሁኔታ ለሚካ የሚያሳየው ባህሪ በእጅጉ ይለዋወጣል። ከሷ የሚፈልገው ፍቺውን ብቻ እንደሆነ ካሳወቃት በኋላ በሌላ ጉዳይ ሊያናግራት ፈጽሞ ፈቃደኛ አልሆነላትም። ሌላ ምርጫ ስላልነበራት ሚካ በስተመጨረሻ የፍቺ ወረቀቱ ላይ ፈረመች። አንድ ቀን ኩ በድብቅ ከሆስፒታሉ ወጥቶ ይጠፋል። ከ6 ወራት በኋላም በቤተሰቧ ግፊት ሚካ ከአማኒ ጋር ጋብቻዋን ፈጸመች። ነገር ግን በእሱ ምንም ደስተኛ አልነበረችም። ወደ እሷ ቀርቦ ሊስማት ሲሞክርም በእርግጫ ብላው ታሽቀነጥረዋለች። ይህም ሁኔታዋ ለሱ ምንም አይነት ደንታ እንደሌላት እንዲገነዘብ ያደርገዋል። በስተመጨረሻም ጋብቻው ይፍረስ ሲል በግልጽ ይጠይቃታል። ከጥቂት ቀናት በኋላ ለሚካ ከወላጅ አልባ ሕፃናት ማሳደጊያ ዳይሬክተር ኩ ያለው በእነሱ ዘንድ እንደሆነ የሚገልጽ ዜና ይደርሳታል። ወደ ቦታው በፍጥነት እየሮጠች ትሄዳለች። ከዚያም ኩ ወደ ባህር ዳርቻው ለመናፈስ እንደሄደ ትሰማለች። ልታገኘው በመወሰን ሚካ ወደ ባህር ዳርቻው ታመራለች። በስተመጨረሻም ታገኘዋለች። ነገር ግን ኩ እሷን ተመልክቶ ችላ በማለት ጥሏት ይሸሻል። ሚካም ተስፋ ሳትቆርጥ በሄደበት ቦታ ሁሉ ትከተለዋለች። ቀጥሎም እንደምታፈቅረው እየገለጸችለት ከሱ ሌላ ከማንም ጋር መሆን እንደማትችል ትነግረዋለች። ኩ ሁሉም ነገር እንዳበቃለት በመናገር ምላሽ ይሰጣታል። ነገር ግን ሚካ በድንገት ሮጣ ወደሱ ትመጣና እቅፍ ታደርገዋለች። ከዚያም ሁለቱም ሚዛናቸውን ስተው ወደ መሬት ይወድቃሉ። በዚያው ቅስፈት ኩ ስሜቱን መቆጣጠር ያቅተዋል። በመጨረሻም ዘወትር ሲወዳት እንደቆየና መቼም እንደማይረሳት ይናዘዝላታል። ቀጥሎም እሷን ከተጨማሪ ጉዳት ለመጠበቅ ሲል ከእሷ መራቅን እየሞከረ እንደሆነ ያስረዳታል። ይህንንም ከነገራት በኋላ በስሜት ተሞልቶ አቅፎ ይስማትና ሁለቱ እንደገና ለመጋባት ይወስናሉ። ይህም በእንዲህ እንዳለ የዛሬው ፊልማችን ይጠናቀቃል። ፊልሙ ቆንጆ እንደሆነና ገለጻውም እንደተመቻችሁ አልጠራጠርም። የተሰማችሁ ሌላ አይነት ስሜት ከሆነ comment አድርጉልኝ። ስራችን ትንሽ አድካሚ በመሆኑ like፣ share እና subscribe በማድረግ ድጋፍ ብትሆኑን ደስ ይለናል። ቀጣይ የሚለቀቁ አዳዲስ ፊልሞች እንዲደርሳችሁ ቻናላችንን subscribe ማድረጋችሁን እንዳትረሱ። የእናንተው ምርጫ በሆነ በሌላ ፊልም ተመልሰን እንገናኛለን። እስከዚያው ድረስ ሳምንቱ የእናንተ ይሁን። ጃጊሶ ፊልም።